እኔ ግርም ያለኝ ማለት ነው ወንድም አረብ ይሁን ሴትም አረብ ትሁን እኛ ኢትዮጵያውያን ላይ ወይም ሀበሾች ላይ ይጠናሉ፣ ይበረታሉ፣ ይነቃሉ ማለት ይቻላል። ወላሂ ዛሬ እንደ ማናቸውም social media ዞር ዞር ትል አረቡ ማለት ነው ሀበሻውን እየመታው ብትር አንስቶ ማለት ነው ቂጥቂጡን። ለምን አሁን የሌላ ዜጋ ቢሆን አይደለም ሊመታው መልስ እንኳን አይመልስለትም ነበር ማለት ነው። ለምንድን ነው ግን በየአረቡ ቤት የምትሰቃየው ሀበሻ ሰራተኛ፣ በየመዝራው በየበግ ጠባቂው የሚሰቃየው ሀበሻ የወንድ ሰራተኛ ለምን? ዛሬ በዚህ መልኩ ምግብ እየሰራሁ ነው ማለት ነው። አሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም ቅመም ቻናል ተከታይ በሙሉ ሰላም እንዴት ናችሁ? እኔ ያለሁ አልሐምዱሊላህ ሰላም ነኝ። ለቻናል አዲስ ሆናችሁ share፣ like፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ጋዎችዬ ይችን የመሰለች ምሳ ይዤላችሁ መጥቻለሁ ማለት ነው። ግን በጣም ያዘንኩበት ምክንያት ምን መሰላችሁ? አሁን ራሱ በቢሮም ሆነ በመክተብም ሆነ በአረቦችም ሆነ ተሰሚነት ያላቸው 100% የሌላ ዜጎች ናቸው። እኛ ኢትዮጵያውያን ሴቱም ሆነ ወንዶችም ተሰሚነት የለንም። በመክተባችን ብትሉ፣ በቢሮአችን ብትሉ፣ በአረብ ቤት ተንሰራ ብትሉ፣ የሌላ ዜጋ ግን መክተባቸው ወለ ቢሮአቸው ወለ አረብ ሀገር አረብ ቤቱ ነው ተሰሚነት ክብር አላቸው። እኛም ሆነን ነው የምንሰራው ተሰው በላይ ዋጋ ከፍለን ጉልበታችንን ታነሳሳ ታንቆጥብ ዋጋ ከፍለን እንደ ቤታችን እንደ ራሳችን ህይወት ወተን ደክመን ላባችንን ጠብ አድርገን ነው የምንሰራው። ወንዶቹም ሴቶቹም ንፉግነት የለበትም ኢትዮጵያ ማንም ያውቀዋል ማለት ነው። የሌላ ዜጋ ግን ስልካቸውን ይጀናጀናሉ፣ ራሳቸውን የሚከባቸውን ሰውነታቸውን ይጠብቃሉ፣ ይበላሉ፣ ይጠጣሉ፣ እንቅልፋቸውን ይተኛሉ። እስቲል ልጅ እንኳን ጠባቂ ቢሆኑ የራሳቸው ጉዳይ እናታቸው መታለች ትረከበኝ እኔ ልረፍ ብለው ትጉት ነው የሚያደርጉት ልጆችን። እኛ ግን ወይም ሀላስኔ ይዛታለሁ በቃ ወይም ሌላ ስራ ስሬ ታላለቻት በስተቀር መስኡልዬ ኃላፊነት የልጅ ስላለ ቢወርቁ ተጠያቂ ነኝ እያለ ዋጋ ትንከፍል ነው የምንውለው ማለት ነው። እና ለምን እንደዚህ የሚበረታብን? ለምን ህግ የለም እንዴ እኛ ላይ? እኛ ላይ መክተብ የለም እንዴ? እና ዛሬ የምሰራት ኮፍታሄ አቁላልቼ ስጎ ነው በጣጥስ አለው። ይሄ ደግሞ ከባብ ነው የምሰራው። ይሄ ስጎ ነው በጣጥስ፣ ነጭ ሽንኩርት፣ ቅመማ ቅመም፣ ቀይ ሽንኩርት፣ ሳልሳል፣ ተማትም ፈጭቼ ይሄ ስጎ ነው። ይሄ ደግሞ በቅዱንስ፣ ቅመማ ቅመም፣ ጨውና ዘይት አርጌ በአንድ እንደዚህ ተብሌዋለሁ። ቆየት ብዬ አርቦልቡሌ እጠብሰዋለሁ ማለት ነው። እና ኩፍታ በስጎ ወይም ከባብ በስጎ ይባላል። ባለሙያ ነኝ። ኢትዮጵያውያን ለዛ አንታማም። ንጽህና ጋር ጥድት ያለ አነጋገራችን ጽድት ያለ ስራችን ጋር ማሻላ ተባረካላህ ነን። ግን እዚህ ድረስ የዚህን ያህል ግፍ ለምንድን ነው ነው የምለው እኔ በጣም የሚመራው ነገር ለምንድን ነው የዚህን ያህል ግፍ? እንዴት አድርጎ እንደመታው ለሰሚው ገንፎ ባሬራ። ስም ይከተል ተቤት ይከተል ጎረቤት፣ ስም ይወጣ ተቤት ይከተል ጎረቤት። አሁን እንግዲህ ይሄ አረብ እጁን ሀበሻው ላይ ሰንዝሯል። አሁን ትንሹም ትልቁም በቃ ሁሉም እንማታለን ሀበሻ ነው የሚሉት ማለት ነው። አንዴ በሚዲያ ይታያል አይደለም ይሄ አረቡ ሀበሻውን መጥቶ ሀበሾቹ እንኳን በሚዲያ እየ ነው አረብ የሚያየዋል በሚዲያ። ስለዚህ ኻላስ ሀበሻንማ እየመታን በዱላ ነው ምሳቸው እያሉ እየሳቁ እየተሳለቁ ይኖሩብናል ማለት ነው። ምክንያቱም እኛ እዚህ ቢሮም ቢኖረን ለሀበሾቹ አይደርሱላቸውም ማለት ነው፣ አይደርሱልንም። ግን የሌላ ዜጋ ውይ አይደለም ብትር ተነስቶ ሊመቱ አይደለም ስራ እንኳን ታልሆነላቸው አልጋ ባልጋ ታልሆነላቸው ትተውት ነው የሚወጡት ማለት ነው። ለምን እንደዚህ የስቃይ ጥግ ለሀበሻ ይሰጠዋል? ለምን ምን ባጠፋ? እና ቀጣይ ቪዲዮ ውስጥ የምንገናኘው። ሰላም አለይኩም ረህመቱላሂ ወበረካቱ። ቪዲዮውን share፣ like፣ subscribe እያደረጋችሁ አበረታቱኝ። ሀባይብ ገልቤ ደህና ዋሉልኝ። ቻው።